እናመሰግናለን። አንድ የድሮ መዝሙር አለ የወንድማችን ሸዋዬ የዘመረው። ብዙ ጊዜ ያ መዝሙር በዚህን ሰዓት ላይ እዘምረዋለሁ፣ እኔ ደስ ይለኛል። ታውቁት እንደሆነ አላውቅም፣ እኔ ስለማውቀው እንዘምረዋለን። አቻምናን በክንፎቹ ጥላ ተሻግረናል። አቻምናን በኃያሉ ክንዱ አልፈናል። አምናንም በክንፎቹ ጥላ ሆነናል። ዘንድሮም ማዳኑን በመዝሙር የቅኔ እየዘማመርኩ ከርሞንም አያለው አያለው ስፍራዬን እስካለቀ፣ ከርሞንም አያለው አያለው ስፍራዬን እስካለቀ። አቻምናን በኃያሉ ክንዱ ተሻግረን፣ አምናንም በክንፎቹ ጥላ ተሻግረን፣ ዘንድሮም ማዳኑን በመግፍሩ ስራ እየዘማመርኩ ቀድሞንም አያለው አያለው ስፍራዬን እስካለቀ። እግዚአብሔር ይባረክ። እግዚአብሔር ስፍራችንን እስካለቀቅን ድረስ እግዚአብሔር የ2014 አምላክ ነበረ፣ በኢትዮጵያ አቆጣጠር ማለት ነው። የ2015 አምላክ ነው። እስከ ለዘላለምም አምላክ ነው። እግዚአብሔር ከሱ ጋር ከሆን ዘመናትን እንሻገራለን። ከሱ ጋር ከሆን ነገሮችን ሁሉ እንሻገራለን። እግዚአብሔር የተመሰገነ ይሁን። 2014፣ 13፣ 12 ከዛ በፊት የነበሩት ዓመታት ምን ያህል አስጨናቂ እንደነበሩ ሁላችንም እናውቃለን። በተለይ በሀገራችን የነበረውን ሁኔታ ስንመለከት ምን ያህል ከባድ እንደሆነ እናውቃለን። እግዚአብሔር ባይረዳን ኖሮ፣ እግዚአብሔር ባያግዘን ኖሮ፣ እግዚአብሔር የኢትዮጵያን ምድር ባያግዝ ኖሮ ወገኖቼ፣ ዳዊት እንዳለው ወንዞች በላያችን ላይ ይፈስብን ነበር። ለጥርሶቻቸው ንክሻ ያላደረገን እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። ለጠላቶቻችን መሳለቂያ ያላደረገን እግዚአብሔር ይባረክ። ወገኖቼ፣ በችሎታችን አይደለም፣ በብርታታችንም አይደለም፣ በጸጋው። እግዚአብሔር የተመሰገነ ይሁን። በጸጋው ለዚህ በቅተናል። ከታመንን፣ ስፍራችንን ካለቀቅን 2016ንም ያሳየናል። እግዚአብሔር የተመሰገነ ይሁን። በጣም በውስጤ ሲመላለስ ነበር ይሄ ቃል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ የምሰጣችሁ ቃል ወይም የማካፍላችሁ ቃል 2016 ማለት 2015ን በምን አይነት መንገድ እንድንሄድ እግዚአብሔር ሊያስተምረን እየፈለገ ይመስለኛል። ለምን መሰላችሁ? ይህን አሁን የማነብላችሁን ቃል ኤርምያስ ምዕራፍ 6 ቁጥር 16ን፣ ይሄ ቃል ወደ ልቤ ከመጣ በጣም ብዙ ቆይቷል። ቢያንስ ቢያንስ አንድ 2 ዓመት ይሆነዋል። አንድ ጊዜ ይሄንን ቃል ላካፍል ከተዘጋጀው በኋላ በሆነ ምክንያት ሳላካፍል ቀረ። ስብከቱን ጽፌ አዘጋጅቼ አስቀምጨዋለሁ። ከዛ በኋላም ከእናንተ ጋር ብዙ ጊዜ የእግዚአብሔርን ቃል ለመካፈል እድል አግኝቻለሁ። በዛ ሁሉ ጊዜ ውስጥ ግን ይሄ ቃል በልቤ ቢኖርም ግን ለምን እንደሆነ አላውቅም፣ አላካፈልኩትም። ባለፈው ፓስተር ሲነግረኝ ይሄ ቃል በልቤ እንደገና መጣ እና እግዚአብሔር ሆይ፣ ምናልባት ይህ ቃል የሚደርሰው ሰው ይኖር ይሆን? ይሄ መልእክት የሚያስፈልገው ሰው ይኖር ይሆን? ይሄ ቃል ምናልባት ለ2016 ዓመተ ምህረት ያስፈልገን ይሆን? ይሄ ቃል በውስጤ መጣና በውስጤ በጣም ስለሞላ ዛሬ ላካፍላችሁ በልቤ ሞላ። እግዚአብሔር የተመሰገነ ይሁን። ለቃሉ ክብር ቆመን እናነባለን። አጭር ቃል ነች። እናነብና ከዛ በኋላ አጠር አድርጌ ለመጨረስ እሞክራለሁ። እግዚአብሔር የተመሰገነ ይሁን። ኤርምያስ ምዕራፍ 6 ቁጥር 16 እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል፣ የሚናገረው ይህንን ቃል በነቢዩ አንደበት ሆኖ ራሱ እግዚአብሔር ነው። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል። ይሄ ቃል እንዲቀር ስላልፈለግኩ ነው የማነበው። እነርሱ ግን አንሄድባትም አሉ። ይህንን ቃል የተናገረው እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። በነቢዩ አንደበት ሆኖ እግዚአብሔር ይህንን ቃል ተናገረ። እግዚአብሔር እንዲህ ይላል። ሰው አይደለም ይህንን ቃል የሚናገረው። የቤተ ክርስቲያን መሪ አይደለም ይህንን ቃል የሚናገረው። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል። እንጸልይ እስቲ። የዘላለም አምላክ እግዚአብሔር፣ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ዓመታትን የምታሻግር፣ ዘመናትን የምታሻግር፣ ጊዜውን ሁሉ በእጅህ ጠቅልለህ የያዝክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ብዙዎች ይለወጣሉ፣ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ። እግዚአብሔር አንተ ግን አንተ ነህ፣ ለዘለዓለም የምትኖር አንተ ብቻ ነህ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ በዘላለማዊ እቅድ በዘላለማዊ ማንነት ውስጥ እግዚአብሔር አምላኬ ሆይ እንድንሆን ስለጠራህን፣ እኔና ወገኖቼን እግዚአብሔር ሆይ በአንተ ዘለዓለማዊ ዓላማ ውስጥ ስላቀፍከን እግዚአብሔር አምላካችን ሆይ እናመሰግንሃለን። ስላለፈው ዓመት እጅግ አድርገን እንባርክሃለን። አንተ ነህ ያሻገርከን፣ አንተ ነህ ያሳለፍከን፣ አንተ ነህ ያወጣህን። እግዚአብሔር አምላኬ ሆይ አጥፊ ጠፍቶ ሳይሆን፣ መንገድ ላይ የሚያስቀር ጠፍቶ ሳይሆን አንተ ጥበቃ ስለበዛልን እግዚአብሔር አምላኬ ሆይ ዓመቱን ጨርሰናል። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ አሁንም እናመሰግንሃለን። ይህንን በፊታችን ያለውንም ዓመት እግዚአብሔር አምላኬ ሆይ ለአንተ አሳልፈን እንሰጥሃለን። እግዚአብሔር ሆይ ላታስጨርስ አታስጀምርም እናንተ ዘመናችንን ለአንተ አሳልፈን እንሰጥሃለን። እግዚአብሔር ሆይ ተመስገን። ጌታ ሆይ ተባረክ። ስለ ሁሉም ጊዜ ተመስገን። ይህንንም ቃል ባርክልን፣ ተናገረን። በዚህ ቃል ለልባችን የሚሆነውንም ነገር ደግሞ ስጠን። እኔም እግዚአብሔር አምላኬ ሆይ አንተ ከሰጠኸኝ ውጭ እንዳልናገር አንደበቶቼን ጠብቅ። ጊዜውና ሰዓቱን ተረከብ። ወንድሞቼንም ሁሉ ለአንተ አሳልፌ እሰጥሃለሁ በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። ተባረኩ፣ ተቀመጡ። እግዚአብሔር ይመስገን። እግዚአብሔር አምላካችንን እናመሰግናለን። እንዲሁ ምስክርነት ላስታውሳችሁ። የዛሬ 3 ዓመት አንድ ምስክርነት መስክሬላችሁ ነበር በ2019 ታስታውሱ እንደሆነ። የረሳችሁ ካላችሁ እኔ በየዓመቱ ስለማረሳው እግዚአብሔርን እጅግ አድርጌ አመሰግናለሁ። September 9 2019 አስታውሳለሁ፣ ቀኑን ሰዓቱን ጭምር ከጠዋቱ 6 ሰዓት ላይ ሰይጣን በጣም በጣም በሚገርም ፍጥነትና በሚደንቅ ኃይል እኔን መኪና አደጋ ውስጥ አስገብቶኝ እንደነበረ ታስታውሳላችሁ። የሰማችሁ ታውቃላችሁ። ይህን ምስክርነት መስክሬላችኋለሁ። September 9 2019 ጠዋቱ 6 ሰዓት ላይ ከጠላታችንም በላይ ፈጣን የሆነ አምላክ አለ። እግዚአብሔር ይመስገን። እኔ እውነቴን ነው የምላችሁ ወገኖቼ፣ የዛን ሰዓት በምን አይነት ፍጥነት መኪናው ከእጄ እንደወጣ አላውቅም፣ በጭራሽ አላውቅም። ለምን እንደሆነ ታውቃላችሁ? አምላካችን ከጠላታችን የበለጠ ፈጣን አምላክ ነው። እግዚአብሔር ይመስገን። አስቀጥሎ እድሜ ሰጥቶኝ ዛሬንም ከእናንተ ጋር አቁሞኛል። እግዚአብሔር ይመስገን። ላያስጨርስ አያስጀምር።
እግዚአብሔር በሕይወታችን በእያንዳንዳችን ሕይወት ላይ ዓላማ አለው። እግዚአብሔር የተመሰገነ ይሁን። በእያንዳንዳችን ሕይወት እግዚአብሔር ዓላማ አለው። የእግዚአብሔር ሐሳብ ሳይፈጸም ምንም አትሆኑም ወገኖች። እግዚአብሔር ይመስገን። እግዚአብሔር በእኔ ላይ ያለውን ዓላማ ሳይፈጽም ጠላት ምንም ሊያደርግ አይችልም። ይሄንን በእርግጥ አምናለሁ፣ በሕይወቴ ያየሁት ነገር ስለሆነ እግዚአብሔር የተመሰገነ ይሁን። እችን ማለፍ ስላልፈለግኩኝ ነው። ክብሩ ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። በዚህ ይህን ቃል ባነበብኩላችሁ ክፍል ላይ እግዚአብሔር እንዲህ ብሎ ይላል ብሎ ይናገራል። ኤርሚያስ ሲናገር እግዚአብሔር እንዲህ ይላል ብሎ ይሄ መልእክት ይሄ ሐሳብ ከማን ምንጩ ማን እንደሆነ ኤርሚያስ ይናገራል። ብዙ ጊዜ እግዚአብሔር የሚጠቀምባቸው ነቢያቶች እግዚአብሔር እንዲህ ይላል ብለው የእግዚአብሔር አንደበት ሆነው እግዚአብሔር ሊናገር የሚፈልገውን ነገር እንዲህ ብለው ይናገራሉ። እግዚአብሔር የተመሰገነ ይሁን። እዚህ ላይ በመንገድ ላይ ቆሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ይልና እነርሱ ግን አንሄድባትም አሉ ይላል። ለምን ይህንን ቃል እግዚአብሔር በነቢዩ በኩል ለእነዚህ ሰዎች እንዲናገር አስፈለገ ብትሉ፣ ሕዝቡ እግዚአብሔርን ማምለክ ትተው፣ ከእግዚአብሔር ጋር መሆንን ትተው ጣዖትን ማምለክ በቃ እንደ ዋና ነገር የእግዚአብሔር ነገር ከፊታቸው ጠፍቶ፣ የእግዚአብሔር ሕልውና ከፊታቸው ጠፍቶ ጣዖትን ማምለክ የነበሩበት ሕይወት ውስጥ ነበረ። ከዚህ መንገድ እንዲመለሱ፣ ከዚህ ጥፋት እንዲመለሱ እግዚአብሔር በነቢዩ በኩል ይህንን ቃል ተናገረ። እግዚአብሔር እስራኤላውያንን ከግብፅ ምድር ካወጣ በኋላ ሊመላለሱበት፣ ሊኖሩበት፣ ሊሄዱበት የሚገባውን ሕግና ስርዓትን እንደሰጣቸው እናውቃለን። በዘዳግም ምዕራፍ 18 ላይ ስትመለከቱ ከቁጥር 1 እስከ መጨረሻ ያለውን ነገር ስትመለከቱ እግዚአብሔር ሕዝቡ በምን መንገድ ሊመላለሱ እንደሚገባቸው ስርዓትን፣ መንገድን፣ ሕግን ሲሰጣቸው እንመለከታለን። እስራኤላውያን ከዚህ መንገድ ፈቀቅ ብለው ነበረ። እግዚአብሔር ደግሞ ከዛ ነገር ሊመልሳቸው ወደ መልካሚቱ መንገድ፣ እረፍት ወደምትሰጠው መንገድ ወደዛ ሊመልሳቸው ስለፈለገ እግዚአብሔር በነቢዩ በኩል ይሄንን ቃል ሲናገራቸው እንመለከታለን። ያላችሁበት መንገድ ልክ አይደለም። እየተጓዛችሁ ያላችሁበት መንገድ ትክክል አይደለም። ይሄ መንገድ እኔ የምከበርበት አይደለም። ይሄ መንገድ እኔ የሰጠኋችሁ አይደለም። ከዚህ መንገድ ተመለሱ ብሎ እግዚአብሔር ለእስራኤላውያን ከነበሩበት እየተጓዙ ካሉበት መንገድ እንዲመለሱ ይህንን ቃል በነቢዩ በኩል ተናገራቸው። ወገኖቼ 2015 ዓመተ ምህረት እግዚአብሔር በሚሰጣችሁ መንገድ ላይ የምትሄዱ እንድትሆኑ እግዚአብሔር ይርዳን። እግዚአብሔር ይርዳን ወገኖቼ። አንዳንድ ጊዜ የምንሄድበት መንገድ ትክክለኛ ይመስለን ይችላል። ትክክለኛ ሊመስለን ይችላል የምንሄድበት መንገድ ምናልባት ሳናውቅ እንስት ይሆናል። እነዚህ እስራኤላውያን አካባቢያቸው ጋር አብረው ከሚኖሩ ሰዎች ጋር መመሳሰል ከመመሳሰላቸው የተነሳ እግዚአብሔር የሰጣቸውን ሕግ፣ እግዚአብሔር ያስተማራቸውን መንገድ ትተው የጎረቤቶቻቸውን የአካባቢዎቻቸውን ኑሮ መለማመድ ጀመሩ። ስለዚህ እግዚአብሔር ቀናተኛ አምላክ ስለሆነ ሌላ ነገር እንዲያመልኩ እግዚአብሔር ስላልፈለገ የምትሄዱበት መንገድ ትክክል አይደለም። የምትሄዱበት መንገድ ትክክል አለመሆኑን ለማወቅ ከፈለጋችሁ ምን አድርጉ አላቸው? በመንገድ ላይ ቁሙ። በአዲሱ ትርጉም እንደው ምንድን ነው የሚለው? በመንታው መንገድ ላይ ቁሙ ነው የሚለው። መንታ መንገድ እና እዛ ላይ ቁሙና የቀደመችው መንገድ፣ በፊት በሙሴ ጊዜ የሰጠኋችሁ መንገድ፣ በፊት በነቢያት የሰጠኋችሁ መንገድ የትኛዋ እንደሆነች ጠይቁ። መጀመሪያ ጠይቁ፣ ከዛ እወቁ፣ ከዛ በኋላ በዛች መንገድ ሂዱ።
ለነፍሳችሁ እረፍት ታገኛላችሁ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ፣ እግዚአብሔር በዚህ በ2015 ዓመተ ምህረት ከምንሄድበት ከራሳችን መንገድ ያውጣንና ወደ መንገዱ ያስገባን። እግዚአብሔር የተመሰገነ ይሁን። ለምን መሰላችሁ? በራሳችን መንገድ የምንሄድ ከሆነ፣ በእግዚአብሔር መንገድ የማንሄድ ከሆነ ለነፍሳችን እረፍት አናገኝም። ትልቁ ሚስጥር ያለው እዛ ላይ ነው። ሳምንት መጥቶ ማምለኩ፣ መዘመሩ፣ መጸለዩ፣ ማገልገሉ ይሄ አይደለም፣ ግን ብቻ አይደለም፣ ልክ አይደለም ማለት አይደለም። ይሄ ብቻ አይደለም። እግዚአብሔር በሰጠን መንገድ ላይ መኖር እንድንችል እግዚአብሔር እንዲረዳን ያስፈልጋል። እግዚአብሔር የተመሰገነ ይሁን። ስለ መንገድ እስቲ ጥቂት ልንገራችሁ ወገኖቼ። መንገድ ለምን፣ ምን ያህል፣ ምን ጥቅም አለው ብለን ልንጠይቅ እንችላለን። በየትኛውም አገር ብትሄዱ፣ በየትኛውም አገር ብትሄዱ መንገድ ለአንዲት አገር ኢኮኖሚ እድገት በጣም ወሳኝ ነገር ነው። ለ military አገልግሎት በጣም ወሳኝ ነገር ነው። ለማንኛውም ነገር በጣም ወሳኝ ነገር ነው። ቅርብ ጊዜ አንድ ከኢትዮጵያ የመጣ ወንድሜ ሲያጫውተኝ በጣም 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 ገረመኝ። በአሁኑ ሰዓት ወገኖቼ ፌስቡክም የማያወራላችሁ፣ ዩቱብም የማያወራላችሁ ብዙ ነገሮች በኢትዮጵያ እየተደረጉ ነው። ብዙ ነገሮች ወገኖቼ። እና በጣም ገረመኝ እሱ ሲነግረኝና ምን አለ፣ መስፍን አለኝ። ይሄ የምነግራችሁ ሰው በፊትም በ military ውስጥ የነበረ ሰው ነው። አሁን አገልጋይ ነው፣ እግዚአብሔር የተመሰገነ። መስፍን አለኝ፣ ኢትዮጵያ ሄዶ ነበረና እሱ ለአንድ ለ2 ወር ቆይቶ ነው የመጣውና በጣም የሚገርምህ ነገር አለ። በየገጠሩ ብትሄድ ያለ የምርት መዓት፣ በየቦታው ምርት አለ። በሄድክበት ቦታ ማንጎ ብትል፣ አቮካዶ ብትል፣ ፓፓያ ብትል፣ ስንዴውን ያው በ news እየሰማን ነው። ብዙ እድገት አለ አለ። ትልቁ challenge አሁን ለመንግስት ያጋጠመው ትልቁ challenge ምንድን ነው? እነዛን በየገጠሩ የተመረቱትን ምርቶች ወደ ተጠቃሚው ማድረስ የመንገድ ችግር አለ። የመንገድ ችግር አለ። ምርት አለ በሀገሪቱ ላይ። እግዚአብሔር ምድሪቱን ባርኳታል። ምርት ከበፊቱ ከነበረው በጣም አድጓል፣ በልጧል። ግን ችግሩ ምንድን ነው? አሁን ያንን ምርት ወደ ተጠቃሚው ለማድረስ የመንገድ ችግር አለ። ለዚህም መንግስት በከፍተኛ ወጪ የ infrastructure ስራ በጣም በትልቅ ሁኔታ እየሰራ ነው አለ። ለምን አመጣሁላችሁ ይህንን ነገር? ለአንዲት አገር የኢኮኖሚ እድገት የመንገድ መኖር በጣም ወሳኝ ነው፣ በጣም አስፈላጊ ነው። ያንን አስፈላጊ የሆነውን ያህል ወገኖቼ፣ ያንን አስፈላጊ የሆነውን ያህል በመንፈሳዊ ሕይወታችንም ደግሞ በትክክለኛው እግዚአብሔር ባሰመረልን መንገድ መሄድ ምን ያህል ጠቃሚ እንደሆነ እንድታውቁ እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ስለ መንገድ ስንመለከት መንገዶች ስያሜ ያላቸው፣ ስም አላቸው፣ አይደለም እንዴ? ለምንድን ነው ዝም ብሎ ነው ስም የሚሰጠው? እንደው አንስተው እንደው ነው እንትን የሚሰጡት፣ ስያሜ የሚሰጡት? አይደለም። በምሳሌ ላስረዳችሁ። በዚህ ሀገር እኔ ይሄንን በፊት ያኔ ታክሲ በምነዳበት ጊዜ የታክሲ permit ሳወጣ የተማርኩት ትምህርት ነው ይሄንን። እና አሁን ምናልባት ወይ ታክሲ ወይም ሌላም Uber የሚባለው ነገር ነው የምትሰሩ ሰዎች ይሄንን ታክሲ ስታወጡ በፊት permit ሳናወጣ መንዳት አንችልም። ልክ ነኝ መኩ? ያለ permit በተለይ City of Atlanta ውስጥ permit ከሌለ ማውጣት አንችልም። ያንን permit ለማውጣት የ4 ሳምንት ትምህርት ይሰጣል። እና ከሚሰጠው ትምህርት ውስጥ አንዱ የ map ጥናት ነው። እና እዛ ላይ ስናስተምር ምን አሉን? አሁን እነዚህ መንገዶች፣ በከተማችን ውስጥ ያሉት መንገዶች በሙሉ እያንዳንዱ በ reason፣ በምክንያት ነው የተሰየመው። አሁን ለምሳሌ እዚህ ከተማችን ውስጥ ስንት አይነት መንገድ አለ? Freeway አለ አይደለም? እና እንደገና ደግሞ US highway የሚባል አለ። አሁን freeway ውን ስትመለከቱ I-20፣ I-75፣ I-85፣ I-285 ተብሎ ይጠራል አይደለም? ግን የሚገርማችሁ ነገር I-20 East እና West ተብሎ ነው የሚጠራው።
ለምንድን ነው ታውቃላችሁ? በጎዶሎ ቁጥር የተጠሩትን አሁን ለምሳሌ 75 እና 85 north እና south ብቻ ነው። East እና west የለውም። ጎዶሎ ቁጥር የሆኑት ነገሮች በሙሉ east እና west የላቸውም። ሙሉ ቁጥር የሆነው ደግሞ east እና west ብቻ ነው። ለምን መሰላችሁ ይሄንን ነገር የምንማረው? I-20 ከሆነ east እና west ብቻ ነው። ስለዚህ በዛ መንገድ ላይ በሚሄድበት ጊዜ አቅጣጫዬ ወዴት ነው? ወደ ምስራቅ እየሄድኩኝ ነው ወይስ ወደ ምዕራብ እየሄድኩኝ ነው? ያንን ለመለየት እንዲመች አሁን ጎዶሎ ቁጥር ከሆነ ወደ ምስራቅ ወይ ወደ ምዕራብ አይደለም የሚሄደው፣ ወደ ደቡብ ወይ ወደ ሰሜን ነው የሚሄደው ማለት ነው። ያንን በቀላሉ መለየት እንዲቻል የ US highway ሲያወጡ፣ በተለይ እነዚህ freeway ዎቹን ሲያወጡ እንደዛ ነው ያወጡት። የትኛውም major ከተማ ወይም ትልቅ ከተማ በምትደርሱበት ጊዜ አካባቢ ትልቅ ከተማ አካባቢ መድረሳችሁን ለማረጋገጥ ከፈለጋችሁ ከተማው ከመድረሳችሁ በፊት ባለ 3 ቁጥር freeway ነው የሚመጣው። ለምሳሌ I-285 ስትመለከቱ I-285 አትላንታን እንደዚህ ይሽከረከራል እንጂ ከአትላንታ ውጭ አይወጣም። ስለዚህ ባለ 3 ቁጥር ካያችሁ ወይ ከአንድ ጫፍ እዛው ጫፍ ከተማው ውስጥ የሚያልቅ ወይም ደግሞ በከተማው ዙሪያ የሚዞር highway ነው። አገር አቋርጦ state አቋርጦ የሚሄድ ከሆነ ግን ባለ 2 ቁጥር ብቻ ነው የሚሆነው። እሱም ደግሞ በምስራቅና በሰሜን በደቡብና በምዕራብ ተከፍሎ የተጠራው። ያ ማለት ምን ማለት ነው? በምንሄድበት ጊዜ ለምሳሌ እኔ I-75 ላይ ከሆንኩ ያለው ወዴት እየሄድኩ ነው? ወደ ሰሜን ነው ወደ ደቡብ እንጂ ምስራቅና ምዕራብን ጥያቄ ውስጥ አላስገባም። ትንሽ ከበደባችሁ፣ የ engineering ትምህርት ሆነባችሁ፣ ግን ይጠቅማል ወገኖቼ። ከዛ ውጪ US highway የሚባላሉ እነሱም እንደዚሁ west east እና west ተብለው ይጠራሉ፣ እንደ ቁጥሩ አይነት ማለት ነው። ሌላው county road ይባላል፣ farm road ይባላል። የተለያየ መንገድ ይሰጣል። ለምን መሰላችሁ? ይህንን ነገር በምናደርግበት ጊዜ አቅጣጫችን ወዴት እንደሆነ መረዳት እንችላለን። ወዴት እንደሆነ ማወቅ እንችላለን። አንዳንድ ጊዜ የመግባት የተከለከለ ቦታ ውስጥ በተለይ truck የምትሰሩ ወገኖች ከኔ ጨምሮ መግባት የማይገባን ቦታ እንዳንገባ ትልቅ መረጃ ነው የሚሰጠው። ለምሳሌ እኔ truck ይዤ county road ውስጥ መግባት አልችልም። ለምን መሰላችሁ? የ county road በጣም ጠባብ ነው። Farm road ውስጥ መግባት አልችልም። ለምን? የ farm road በአስፋልት ጀምሮ እንደሆነ ግማሽ ከሄደ በኋላ ኮረኮንች ውስጥ ይገባል። አንድ ጊዜ እንደውም አንድ ጓደኛዬ GPS እየተከተለ ሲሄድ GPS ኡን ለካስ GPS ሷ left አድርጋለችው፣ እሱ ተሳስቶ right አደረገ እና መመለስ አይችልም። በጣም ጠባብ መንገድ ነው። ዝም ብሎ ሄደ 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 እና አንድ ቦታ ላይ ውሃ መንገዱ ሄዶ አንድ ውሃ ላይ አለቀ። ምን ያድርግ? እንዴት ያድርግ? እንግዲህ ይህን 18 ጎማ ያለው መኪና እንዴት አድርጎ ነው መመለስ የሚቻለው? Almost ወደ 20 ደቂቃ ሄዷል። መስፍን አለ ያቺን የመጣኋትን 20 ደቂቃ መንገድ 4 ሰዓት ፈጀብኛል እንደገና ወደኋላ ለመመለስ። ስለዚህ የምትሄዱበትን መንገድ የማታውቁ ከሆነ መጥፎ ሁኔታ ውስጥ ልትወድቁ ትችላላችሁ። The same principle ወገኖቼ በመንፈሳዊ ሕይወታችን apply እናድርግ። የምንሄድበትን መንገድ የማናውቅ ከሆነ ይህ የእግዚአብሔር ቃል ከሚመክረን ውጪ ከሚነግረን ውጪ በራሳችን ፈቃድና ሐሳብ የምንሄድ ከሆነ ወገኖቼ ልንወጣ የማንችለው ችግር ውስጥ ልንወድቅ እንችላለን። ስለዚህ መንገዶችም ስያሜ አላቸው። መጽሐፍ ቅዱስ ስለ መንገዶች የሚናገረው ስያሜ አለው። እስቲ እንመልከት። አንደኛ ቆሮንቶስ ምዕራፍ 12ን እናውጣና እንመልከት። ለምን ስለነዚህ ነገሮች ልናውቅ ይገባናል። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ ስለ መንፈሳዊ መንገድ የሚናገራቸው ነገሮች አሉት። አንደኛ ቆሮንቶስ ምዕራፍ 12 የመጨረሻውን ቁጥር እንመለከታለን። እግዚአብሔር ይመስገን።
እሺ፣ እግዚአብሔር ይመስገን። የመጨረሻው ቁጥር ምን ይላል መሰላችሁ? ቁጥር 31ን ላንብብ። ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልግ ይልና መጨረሻ ላይ ከዛ ብሎ ምን ይላል? ደግሞ ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል። እግዚአብሔር የተመሰገነ። ከሁሉ የሚበልጥ መንገድ ምዕራፍ 14 ምዕራፍ 12ን ስትመለከቱ ከቁጥር 1 ጀምሮ ስለ ጸጋ ስጦታ ጠቃሚዎች መሆናቸው ለቤተ ክርስቲያን እንደሚጠቅሙ ይናገር ይናገር ይናገርና ይመጣና መጨረሻ ላይ ምን ይላል? ነገር ግን ደግሞ ከሁሉ የሚበልጥ መንገድ አሳያችኋለሁ ይልና ከዛ በኋላ ስለምን መናገር ይጀምራል? ስለ ፍቅር መናገር ይጀምራል። ፍቅር እንደዚህ ነው፣ ፍቅር እንደዚህ ነው እያለ መናገር ይጀምራል። ስለዚህ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሊያሳውቃቸው የፈለገው ነገር ምንድን ነው? አንድ የፍቅር መንገድ የሚባል መንገድ አለ ማለት ነው። ስለዚህ ነገር በግልጽ ሊያስረዳቸው ሲዘረዝርላቸው እንመለከታለን። ትንቢት መናገር ቢሆን፣ መዘመር ቢሆን፣ ማጨብጨብ ቢሆን፣ ማሸብሸብ ቢሆን ፍቅር ከሌለ ምንድነው ይሄ? ከንቱ ነው፣ እንደሚንሸዋሸው ጸናጽል ብሎ ይናገር። ያ ምንድን ነው? የፍቅር የምንሄደው መንገድ ያለንበት መንገድ የፍቅር መንገድ ላይ ካልሆነ ዋጋ የለውም ማለት ነው። ችግር አለው። አደጋ ደግሞ ሊያስከትል ይችላል። አደጋ ሊያስከትል ይችላል። ስለዚህም ሐዋርያው ጳውሎስ እንዲህ እያለ ይናገራል። የሚበልጠውን መንገድ አሳያችኋለሁ ይልና ከዛ በኋላ ስለ ፍቅር ይናገራል። የፍቅር መንገድ ብላችሁ ልትጠሩ ትችላላችሁ። የትህትና መንገድ ብላችሁ ልትጠሩ ትችላላችሁ። የትዕግስት መንገድ ብላችሁ ልትጠሩ ትችላላችሁ። እግዚአብሔር የተመሰገነ ይሁን። ዕብራውያን 10 ቁጥር 20 ላይ ደግሞ እንደዚህ ብሎ ይናገራል። አሁንም ሐዋርያው ጳውሎስ ምዕራፍ 10 ቁጥር 20 ላይ እንዲህ ይላል፣ ሕያውና አዲስ የተመረቀ መንገድ ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ሕያው አዲስ የተመረቀ መንገድ። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት መንገድ በሕይወታችን ውስጥ ሊኖር ይገባል። እግዚአብሔር የተመሰገነ ይሁን። ማቴዎስ 7 ላይ ስትመለከቱ ደግሞ ሁላችንም እናውቃለን፣ ከድሮ ጀምሮ የሰማነው ነገር ነው። ስለ ሰፊው መንገድና ስለ ጠባቡ መንገድ ይናገራል። ሰፊው መንገድ ምንድን ነው? ብዙዎች የሚሄዱበት፣ ፍጻሜው ግን ምን የሆነ ነው? የሞት የሆነ ነገር ነው። ጠባቧ መንገድ ግን በጣም የሚያስጨንቅ፣ ብዙ መከራ ያለበት፣ የማይመች ነገር ያለበት፣ የማይደላ ነገር ያለበት፣ ፍጻሜው ግን ምንድን ነው? የህይወት ነው። እግዚአብሔር የተመሰገነ ይሁን። ኤርምያስ ይህንን እንዲገባን ይፈልጋል። ያለንበት መንገድ ምን አይነት መንገድ ላይ ነው? በመንታ መንገድ ላይ ቁሙ፣ ቁሙ፣ በመንታ መንገድ ላይ ጠይቁ። መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእሷም ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ወገኖቼ እንደዚህ ብሎ ሲናገር፣ እግዚአብሔር እንደዚህ ብሎ ሲናገር ወደ ህይወት ላያደርሰን ወይም ላያሻግረን አይደለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ወደ ህይወት ሊያደርሰን ሊያሻግረን ስለፈለገ ነው። ለምን? ያለንበት መንገድ የማያሻግር እንደሆነ እግዚአብሔር ያውቃል። እየተመላለስንበት ያለ መንገድ ከዚህ ከሕያው ከእግዚአብሔር ቃል ውጪ ከሆነ ወደ ህይወት እንደማያደርሰን የእግዚአብሔር ቃል ያውቃል። እነዚህ እስራኤላውያን እግዚአብሔርን ማምለክ ትተው ጣዖትን ማምለክ በተለማመዱበት ጊዜ ነው እግዚአብሔር ከዚህ መንገድ ተመለሱ ብሎ ያላቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ስለዚህ የፍቅር መንገድ አለ፣ የትህትና መንገድ አለ፣ የትዕግስት መንገድ አለ፣ የሰላም መንገድ አለ። እግዚአብሔር የተመሰገነ ይሁን። እነዚህ ነገሮች በህይወታችን በዝተው እንዲታዩ ያስፈልገናል። ወገኖቼ፣ ለወንድሜ ለእህቴ እግዚአብሔር በሚወደው መንገድ፣ እግዚአብሔር በሚፈልገው መጠን ልክ ፍቅር በውስጤ ከሌለ የተሳሳተ መንገድ ላይ ነው ያለሁት። በሆነ ባልሆነ የምቆጣ ከሆነ፣ በሆነ ባልሆነ የምበሳጭ ከሆነ፣ አንደበቴን ዝም ብዬ እንደ ሌሎች የምከፍት ከሆነ የተሳሳተ መንገድ ላይ ነው ያለሁት ወገኖቼ። ስለዚህ ቆም ልንል ይገባናል።
እነዚህ ነገሮች በሕይወታችን በሚጎሉበት ጊዜ ቆም ልንል ይገባናል። የት ላይ ነው ያለሁት? ምን ላይ ነው ያለሁት? ወዴት ነው እየሄድኩ? ምን እያደረኩ ነው ብለን ራሳችንን ልንጠይቅ ይገባል። ራሳችሁን ጠይቁ ነው የሚለው ነቢዩ እዚህ ላይ ሲናገር፣ ጠይቁ ራሳችሁን፣ ቁሙ፣ የጥንቲቱ መንገድ ወዴት እንደሆነች ጠይቁ፣ ከዛ መልካሚቱ መንገድ እወቁ። ጠይቁ ወገኖቼ፣ ምን እያደረኩኝ ነው? በሕይወቴ ምን እያደረኩኝ ነው? እግዚአብሔር ቃል የሚለኝን እየሰማሁኝ ነው? እየተማርኩኝ ነው? ይህንን ነገር እንድናውቅ እንድንረዳ እግዚአብሔር ይርዳን። እግዚአብሔር የተመሰገነ ይሁን። ስለዚህ ጠባቡ መንገድ ሊያስጨንቀን ይችላል። የምንኖርበት ኑሮ በጣም ፈታኝ ሊሆን ይችላል። Challenge የበዛበት ሊሆን ይችላል። ነገር ግን ወገኖቼ የፍጻሜ ሕይወት አለው። እኔ ዝም ብዬ በአእምሮ ስስለው አንድ ነገር ሳልኩኝ፣ ስለዚህ ስለ ጠባቡና ስለ ሰፊው መንገድ ሳስብ አንድ ነገር በአእምሮ ሳልኩኝ፣ ሰፊው መንገድ ሰፊ ነው። ይሄድ ይሄድና ምን ይሆናል መሰላችሁ? ጠባብ ይሆናል። ተረድታችሁኛል? ይሄ በቃ በሰፊው መንገድ ላይ በምትሄዱበት ጊዜ በቃ ነፃነት በነፃነት ነው። እንደፈለጋችሁ መሆን ትችላላችሁ። ለምን? ሰፊ ነው። የሚያጋፋ የለ፣ የሚሰድብህ የለ። ብትሳደብ ሰደብከኝ ብሎ እሱም ተሳዳቢ፣ ብትሰድበው ይሰድብሃል፣ ብትመታው ይመታሃል። በቃ ብድር መላሽ የሞላበት መንገድ ነው። ጠባቧ መንገድ ግን የምታስጨንቅ መንገድ ነች። ችግር የበዛበት መንገድ ነው። መከራ የበዛበት መንገድ ነው። የሚያስለቅስ መንገድ ነው። ፍጻሜው ግን ሰፊ ነው። እግዚአብሔር የተመሰገነ ይሁን። መጨረሻው ግን ሰፊ ነው እና ዝም ብዬ በአእምሮዬ ስስለው እንደዛ ሳልኩት፣ በቃ ይሄ ሰፊ መንገድ ትሄዳላችሁ፣ ምንም ችግር የለም፣ አለቀ አለቀ። በአንድ በር ትገባላችሁ። ከዛ በኋላ ግን ጠባብ መንገድ ነው። ከዛ በኋላ መመለስ አይቻልም። ጠባቧ መንገድ ግን በጣም ጠባብ ነች፣ በጣም ታስጨንቃለች፣ በጣም ታስቸግራለች። መስዋዕትነትም ሊጠይቅ ይችላል። በዛች በር ግን ካለፋችሁ በኋላ ሰፊ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የትኛውን ነው ልንመርጥ የሚገባን? የትኛውን ነው ልናደርግ የሚገባን? እግዚአብሔር ይመስገን። በጣም ቶሎ ቶሎ ብዬ ነው የሚሄደው። በጣም ብዙ ክፍል አለው፣ ግን ሰዓታችን አንጻር እንዳልሻማ ቶሎ ቶሎ ብዬ እሄዳለሁ። እስቲ በዚህ እግዚአብሔር በሰጣቸው መንገድ ሄደው በትውልዱ ላይ ተጽዕኖ ያመጡ ሰዎችን አንድ ሁለት ሰዎችን ልጥቀስላችሁ። ብዙ ሰዎች አሉ። አንድ ሁለት ሰዎች ግን ልጠቅስላችሁ እፈልጋለሁ። ትንቢተ ዳንኤል ምዕራፍ 6 ላይ ሄዳችሁ ተመልከቱ። ዳንኤል እግዚአብሔር አምላኩ የሰጠውን ሕግ አዲስ በወጣ ሕግ አልቀይርም ብሎ በእግዚአብሔር ፊት ታምኖ የቆመ ነው። እግዚአብሔር የተመሰገነ ይሁን። ታስታውሳላችሁ፣ ዳንኤል በዳሪዮስ ዘመን ዳንኤል ለማጥመድ ፈልገው በተንኮል ነው ተነሳስተው ንጉሱ ሕግ እንዲያወጣ አደረጉ እና ሕጉ ጸደቀ። ሕጉ የሚለው ምንድን ነው? በቃ ንጉሥ ሆይ፣ በዚህ 30 ቀን ውስጥ ከአንተ በስተቀር ማንም ወደ አምላክህ እንዳይቀርብ፣ በቃ አንተ ብቻ ነው መጸለይ ያለብህ፣ ሌላ ማንም እንዳይጸልይ፣ እንደዚህ አይነት ሕግ አውጣ አሉት። ንጉሶች የዛን ሰዓት ታውቃላችሁ፣ በጣም ክብር ይፈልጋሉ፣ በጣም ዝና ይፈልጋሉ። ስለዚህም ዳሪዮስ ይህንን ሕግ ሲያወጣ ዳንኤልን አስቦ አይደለም ያወጣው፣ የራሱን ክብርና ዝና ተመልክቶ ነው ያወጣው። ያንን አስቦ ነው ያወጣው። ግን በቀጥታ ማንን affect ያደርጋል ይሄ ሕግ? ዳንኤል ላይ ችግር ያመጣል። ስለዚህ አይ አንድ ወር ነች፣ ምንም አይደለም፣ አንድ ወር በሬን ዘግቼ ብጸልይም እግዚአብሔር ያውቀኛል ማለት ይችላል ነበር ዳንኤል? ቀላል ነው አይደለ? አንድ ወር በቃ ከአምላኩ ጋር መገናኘት ከሆነ ምን ችግር አለበት? ዝም ብሎ በሩን ዘግቶ አንድ ወር ተደብቆ መጸለይ፣ ከዛ ከአንድ ወር በኋላ ሕጉ እንደሆነ ይገለበጣል። ዳንኤል ግን no አለ፣ ለአንዲትም ደቂቃ ብሆን እግዚአብሔር ከሰጠኝ ሕግ ዘወር አልልም ብሎ ወሰነ። እግዚአብሔር የተመሰገነ ይሁን። ለአንዲትም ደቂቃ ቢሆን። ስለዚህም በሰዓቱ በደረሰ ጊዜ በፊት ያደርግ እንደነበረው በአምላኩ ፊት መስኮቱንና በሩን ከፍቶ በፊት ከሚያደርገው አንዲት ነገር ሳይቀንስ እንደ በፊቱ አደረገ። እግዚአብሔር የተመሰገነ ይሁን። ከዚህም የተነሳ የደረሰበትን ነገር ታውቃላችሁ። ያንን ሁላችንም እናውቀዋለን። ግን በጣም በጣም የነካኝ ምንድን ነው? ከዛ በኋላ ያ ነገር ያመጣውን ተጽዕኖ ነው ልነግራችሁ የምፈልገው። እግዚአብሔር ይመስገን። በዳንኤል መጽናት ምክንያት እግዚአብሔር ባሰመረለት መስመር ላይ ከዚህ አልወጣም፣ ከዚህ መንገድ አልሄድም፣ ከዚህ ስርዓት አልለቅም ብሎ ከማለቱ የተነሳ ንጉሱ ያወጀውን አዋጅ ተመልከቱ። ዳንኤል ምዕራፍ 6 ከቁጥር 25 እስከ 28 ያለውን አንብቡ። የዛን ጊዜ ንጉሱ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ጻፈ። ወገኖቼ ለአንድ ወር ነው የተባለው። ይሄ ግን በማግስቱ ነው ይሄ አዋጅ እንደገና የወጣው። ጻፈና ምን አለ መሰላችሁ? ሰላም ይብዛላችሁ፣ በመንግስቴ ግዛት ያሉ ሁሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ። ልባችሁ ለዳንኤል አይደለም ይሄ ነገር የወጣው፣ በዳርዮስ ግዛት ውስጥ ላሉ በልዩ ልዩ ቋንቋ ለሚናገሩ ሰዎች፣ በልዩ ልዩ ባህል ውስጥ ላሉ ሰዎች፣ በፊት ከንጉሱ በስተቀረ ማንም ወደ እግዚአብሔር አይቅረብ ተብለው አዋጁን ለተቀበሉ ሰዎች፣ ለእነዚህ ሰዎች ምን ይላል? በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እግዚአብሔር የተመሰገነ ይሁን። አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር መንግስቱም የማይጠፋ ነው። ወገኖች ይሄ ቃል ከዳንኤል አንደበት ቢወጣ አይደንቀኝም። ከአሕዛብ ንጉስ ካንተ በስተቀር ማንም አይጸልይ ተብሎ አዋጅ ባስነገረ ንጉስ የዳንኤል አምላክ ለዘላለም የሚኖር መንግስቱ የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል፣ ያድናል፣ ይታደጋል፣ በሰማይና በምድር ተአምራትንና ድንቅን ይሰራል፣ ዳንኤልንም ከአንበሶች አፍ አድኗልና። No matter what ወገኖች፣ በምንም አይነት ሁኔታ ውስጥ ብትኖሩ እግዚአብሔር ካሰመረላችሁ መስመር አትውጡ። እግዚአብሔር ኑሩ ባላችሁ መንገድ አትልቀቁ። መንገዱ ሊመች ይችላል። መንገዱ ጥሩ ሊሆን ይችላል። ነገር ግን እግዚአብሔር ካሰመረላችሁ መስመር ውጪ አትውጡ። ወገኖቼ እግዚአብሔር 2015ን እንደዚህ አይነት ህይወት ይስጠን። እሱ ካሰመረልን ውጪ የማንወጣበት ህይወት እግዚአብሔር ይስጠን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይህንን ህይወት ይስጠን። ይሄንን በሚሆንበት ጊዜ እግዚአብሔርን ያንን በማድረጋችን ወገኖቼ እኛን ብቻ አይደለም በምድር ያሉ ሰዎች ሁሉ የእኛን አምላክ እንዲያመልኩ ማድረግ እንችላለን። እግዚአብሔር የተመሰገነ ይሁን። ዳርዮስ ይህንን ህግ አወጣ፣ ይህንን አዋጅ አወጣ። የበፊቱን አዋጅ ገለበጠውና አሁን ግን እኔን አይደለም የዳንኤልን አምላክ ብቻ፣ የዳንኤልን አምላክ ብቻ። እግዚአብሔር የተመሰገነ ይሁን። ወገኖቼ በምድር ላይ ያሉ ኃያላን ቢሆኑ የሚያንቀጠቅጡ በእውቀታቸው፣ በቴክኖሎጂያቸው፣ በገንዘባቸው፣ በምንም አይነት ሁኔታ ውስጥ ቢሆኑ ወገኖቼ ከሰራዊት ጌታ ከእግዚአብሔር የሚበልጥ ማንም የለም። እግዚአብሔር ይመስገን። እሱ ብቻውን አምላክ ነው። እሱ ብቻውን አምላክ ነው። በምንም አይነት ሁኔታ ውስጥ ብንሆን ወገኖቼ ዳንኤልን እግዚአብሔር ከአንበሶች አፍ ማዳን አይችልም ነበር? ያቅተው ነበር እግዚአብሔር? የንጉሱን አእምሮ ማስቀየር እያዘነ እኮ ነው ንጉሱ፣ እያዘነ እኮ ነው ዳንኤልን ወደ አንበሶች ጉድጓድ የወረደው። ነው ልክ አይደላችሁም? ይሄ ሰው ምንም ሕግ አላደረገም፣ እኔ ዳንኤልን እከላከለዋለሁ ብሎ ማለት አይችልም ነበር ንጉሱ? እግዚአብሔር ከአንበሶች አፍ የሚያድንበት ሌላ መንገድ አልነበረውም? አለው፣ ነበረው። እግዚአብሔር የተመሰገነ ይሁን። ግን የእግዚአብሔር ክብር ይገለጽ ዘንድ እግዚአብሔር የተመሰገነ ይሁን። ዛሬ ወገኖቼ በምናልፍበት መንገድ ውስጥ አንዳንድ ጊዜ እግዚአብሔር ዝም ሲለን የተዋችሁ አይምሰላችሁ፣ የበለጠው ክብር ውስጥ ሊያስገባችሁ ስለፈለገ ነው። እግዚአብሔር የተመሰገነ ይሁን። የበለጠ ክብር ውስጥ ሊያስገባችሁ ስለፈለገ ነው እግዚአብሔር ይህንን የሚያደርገው።
እግዚአብሔር የተመሰገነ ይሁን። ሌሎቹንም ሙሴንም ብትመለከቱ አብርሃምንም ብትመለከቱ ከሰዓታችን የተነሳ ብዙ መናገር ስለማልፈልግ ነው። እነዚህንም ሰዎች ብትመለከቱ እግዚአብሔር ባሰመረላቸው መንገድ ሄደው የእግዚአብሔርን ክብር ገልጸዋል። እግዚአብሔር የተመሰገነ ይሁን። ዛሬም እኔና እናንተ እግዚአብሔር ባሰመረልን መንገድ ብንኖር፣ ምንም አይነት በዙሪያችን ቢኖር ሁኔታዎችን አይታችሁ እግዚአብሔር ካሰመረላችሁ መስመር አትውጡ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ካሰመረላችሁ መስመር አትውጡ። የሚመች ስራ ልታገኙ ትችላላችሁ። የሚመች ትዳር ልታገኙ ትችላላችሁ። እግዚአብሔር ካሰመረላችሁ መስመር ውጪ ከሆነ ግን እግዚአብሔር ክብሩን ይወስዳል። በዛ እግዚአብሔር በማይወደው ኑሮ ውስጥ ካልሆንን እግዚአብሔር ክብሩን ይወስዳል። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ዋናው ክፍሌ ልመለስና ኤርሚያስ ምንድን ነው ያለው? ቁሙ፣ ተመልከቱ። ብዙ ግራ የሚያጋቡ ብዙ የሚያሻሙ መንገዶች አሉ። መልካም የሚመስሉ ጥሩ የሚመስሉ መንገዶች፣ መንታ መንገድ ይለዋል አዲሱ ትርጉም ላይ ሲናገር፣ መንታ መንገድ። ወገኖቼ ሰይጣን በአሁኑ ሰዓት ወንጌል ለሰዎች እንዳይደርስ ከሚጠቀምበት ትልቁ ስትራቴጂ፣ ትልቁ ታክቲክ ምን መሰላችሁ? ሰዎች የእውነትን መንገድ እንዳያዩ በእውነት መንገድ ላይ ቆሙ ይከልላቸዋል። ስለዚህ የሚያዩት ምን ነው? አንድ ምርጫ ብቻ እንዳላቸው ነው የሚያደርገው። የእኔና የእናንተ ስራ ግን የሚሆነው ምንድን ነው? ያንን ምርጫ አጥፍቶ የለም ሕይወትም አለ የሚለውን ምርጫ ለሰዎች መስጠት፣ ለሰዎች ማሳየት። ወገኖች ያንን ሰይጣን ያስቀመጠውን ከለላ ማንሳት። እግዚአብሔር የተመሰገነ ይሁን። ያ ደግሞ በሕይወታችን የሚታይ ነው። እግዚአብሔር ይመስገን። በሕይወት የሚገለጽ ነገር ነው። እግዚአብሔር ባሰመረልን መንገድ ላይ ከሆንን ሰዎች የእውነትን ነገር የእረፍትን ነገር ማየት ይችላሉ። እኔና እናንተ እግዚአብሔር ካሰመረው መንገድ ውጪ ከሆነን እንዴት አድርገው ሰዎች መረዳት ይችላሉ? ምን አይተው ወደ ጌታ ሊመጡ ይችላሉ? ስለዚህ በሕይወታችን ወገኖቼ ትልቅ ጥንቃቄ ልናደርግ ይገባል። እዚህ በመንገድ ላይ ቁሙ ወገኖቼ፣ የትኛውም መንገድ ላይ ከመሄዳችሁ በፊት በመንገድ ላይ ቁሙ። የቀደመችውን መንገድ፣ የጥንቷን መንገድ፣ እግዚአብሔር ለነ ሙሴ የሰጠውን መንገድ፣ እግዚአብሔር ለነቢያት የሰጠውን መንገድ፣ ያቺን መንገድ ምን አድርጎ ጠይቁ፣ ጠይቁ፣ መጀመሪያ ጠይቁ። በዘመናችን በተለይ ወገኖቼ በጣም ብዙ ድምፅ፣ ብዙ ጫጫታ አለ። ብዙ ጫጫታ አለ። ከመንፈስ የሚመስሉ ነገር ግን ከመንፈስ ያልሆኑ፣ ከቃሉ የሚመስሉ ነገር ግን ከቃሉ ያልሆኑ። ብዙ ወደዛ ጠለቅ ብዬ መግባት አልፈልግም፣ ረጅም ሰዓት ስለሚወስድብኝ። ወገኖቼ እግዚአብሔር ያሰመረልን መንገድ፣ ለሕይወታችን እግዚአብሔር ያሰመረልን መንገድ የትኛው ነው? ቆም በሉ፣ ቆም በሉ። ትንቢተ ናሆም ላይ ምንድነው የሚለው? አንድ ቃል አለ። የሚቀጠቅጥ በአንተ ላይ ወጥቷል፣ ምሽግህን ጠብቅ፣ መንገድህን ሰልል ብሎ ይናገራል። ሰልል መንገድህን። ይሄ ነቢዩ ይሄንን ቃል የተናገረበት ምክንያት ምንድነው? አስታውሳለሁ በትክክል። አሦራውያን ነነዌን ሊያጠፉ በመጡ ጊዜ ነነዌ ከመጡባቸው ከጠላቶቻቸው የተነሳ በቃ ለመሸሽ ሰው ሁሉ ያለውን ይዞ ወዴት እንደሚሮጥ እንኳን አያውቅም። አንዳንድ ጊዜ መንገዳችንን ካላወቅን ወደ አደጋ ውስጥ እየሮጥን ሊሆን ይችላል። ወደ መጥፎ ነገር ውስጥ እየሮጥን ሊሆን ይችላል። በእንደዛ አይነት ግርግር ውስጥ ቆም ብላችሁ ምሽግን ጠብቁ፣ መንገዳችሁን ሰልሉ። ታስታውሳላችሁ፣ ታውቃላችሁ ወገኖቼ፣ ቆም ብላችሁ ምሽግህን ጠብቅ፣ መንገድህን ሰልል። የሚቀጠቅጥ መጥቶብሃል። አትቻኮል፣ አትሯሯጥ። ለምን ሩጫ ወደ ጠላት ወጥመድ ውስጥ የሚያስገባ እንዳይሆን፣ መንገድህ ወደዛ የሚሄድ እንዳይሆን፣ ቆም በል፣ መንገድህን ሰልል። ከዛ በኋላ መንገድህን ምረጥ። አንዳንድ ጊዜ ከ nervous ከመሆናችን የተነሳ ወይም panic ከማድረጋችን የተነሳ አንዳንድ ጊዜ ዘለን ወዳልተፈለገው አደጋ ውስጥ እንገባለን። እንደዛ እንዳይሆን ቆም፣ መጠየቅ፣ ማወቅ፣ ከዛ በዛች መንገድ ስትሄዱ ለነፍሳችሁ እረፍት ታገኛላችሁ ይላል። እግዚአብሔር የተመሰገነ ይሁን። 2015 እግዚአብሔር በእውነት እንደዚህ አይነት እረፍት እንዲሰጠን፣ እንዲያሻግረን፣ እንዲያስጨርሰን፣ በመሃል ሜዳ እንዳንቀር ወገኖቼ ቆም ብለን እግዚአብሔር የሚሰጠንን መንገድ የምንጠይቅበት ዓመት ይሁንልን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይህን ያድርግልን። አለበለዚያ ወገኖቼ የምንሄድበትን መንገድ የማናውቅ ከሆነ በቃ ዝም ብለን ዓመት ነው የምንቆጥረው። 2015 መጣ ያልቃል። 2016 ይመጣል ያልቃል። ያም ይመጣል ያልቃል። እንደዛ እንዳይሆን ወገኖቼ እግዚአብሔር የምንሄድበትን መንገድ ይግለጽልን። እግዚአብሔር ይርዳን። እግዚአብሔር የተመሰገነ ይሁን። እንኳን ለ2015 ዓመት በደህና አደረሳችሁ። ዓመቱ የሰላም፣ የበረከት፣ የእድገት፣ የፍቅር እንዲሆንላችሁ በጣም በጣም ከልቤ እመኛላችኋለሁ። እወዳችኋለሁ። ጌታ ይባርካችሁ።
እግዚኣብሔር ይባረክ። ስለ ቃሉ ስሙ ይባረክ።